የበቃ ንቅናቄ ወይም #NoMore ምዕራባውያን ሀገራት በኢትዮጵያ ላይ የሚያደርጉትን ያልተገባ ጫናና ጣልቃ ገብነት በመቃወም የተጀመረ እንቅስቃሴ ሲሆን፣ አፍሪካውያንና ጥቁር ሕዝቦች የእጅ አዙር ቅኝ ግዛትን በመቃወም የፓን አፍሪካኒዝም እንቅስቃሴ እያደረጉበት ነው። በእንቅስቃሴው በተለያዩ የዓለም ክፍሎች የሚገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆችን በማሳተፍ ሰላማዊ ሰልፍና በማህበራዊ መገናኛ ዘዴዎች ዘመቻዎችን ሲያካሂዱ ቆይተዋል። የ #NoMore እንቅስቃሴ አስተባባሪ ጋዜጠኛ ሄርሜላ አረጋዊ እንቅስቃሴው ተቋማዊ ቅርጽ እንዲኖረውና አጀንዳዎችን በመቅረጽ ዓለም አቀፋዊ ይዘቱ እንዲሰፋ እንደሚደረግ ገልጻለች። የታላቁ የኢትዮጵያ ህዳሴ ግድብን ጨምሮ ሌሎች የልማት ስራዎች እንዲሁም የኢትዮጵያን መልካም ገጽታ የማሳየት ስራዎች ላይ ትኩረት ያደረጉ ተግባራት እንደሚከናወኑም ተናግራለች።
In terms of next steps with No More, one thing that we want to do is have a declaration list.
ቀጣይ የ No More እርምጃዎችን በተመለከተ የትኩረት አቅጣጫዎችን የያዘ የሰነድ መግለጫ እናወጣለን። በዛ ላይ እየሰራንበት ነው። No More የተጀመረው በተደራጀ መልኩ አልነበረም። በቀጣይ እንቅስቃሴው ተቋማዊ ቅርጽ እንዲኖረው እናደርጋለን። ተልእኮዎችና ግቦችን እናስቀምጣለን። በዚህ የተሻለ ስራ ማከናወን እንችላለን። የታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት ይጀምራል። በዚህ ላይ እንዴት አጀንዳ መፍጠር አለብን የሚለው ላይ መስራት እንችላለን። ግድቡ የሚያመነጨው ኃይል የዜጎችን ህይወት በምን መልኩ ይቀይራል፣ በተለይም የእናቶችና ሴቶችን ህይወት ከመቀየር አኳያ ያለውን ጠቀሜታ በስራዎቻችን ማሳየት እንችላለን።
Possible without losing the value of No
የበቃ ወይም #NoMore እንቅስቃሴ ውጤታማ እንዲሆን ያደረገው ዜጎች የራሳቸውን እውነት ራሳቸው እንዲናገሩ እድል በመፍጠሩ እንደሆነና ይህም እንደሚቀጥል ነው የተናገረችው። የተለያዩ ጫናዎችና ተጽዕኖች እየመጡብኝ ቢሆንም አሁንም ያመንኩበትን እውነት ከመናገር ወደ ኋላ አልልም ያለችው ጋዜጠኛ ሄርሜላ፣ ኢትዮጵያዊ ሆኜ ስለ ኢትዮጵያ ካልተናገርኩኝ ማን ሊናገር ይችላል ብላለች።
እኔ ምንም አይመስለኝም። If I really, really, really believe in something and it's this wrong,
እኔ ምንም አይመስለኝም። እኔ እውነት ነው ብዬ ባመንኩበት ጉዳይ ላይ እናገራለሁ። በውሸት ምክንያት ሰዎች እየሞቱ ነው። እኔ ካላልኩት ማን ይለዋል? እኔ እዛ ብኖር፣ እኔ ስላለሁበት ሁኔታ በአሜሪካ ያሉ ሰዎች ምንም ካላሉ ያ ተገቢነት የለውም ብዬ አስባለሁ። በምናገራቸው ነገሮች ብዙ ተጽዕኖዎችና ፈተናዎች መጥተውብኛል። እያደረግኩት ያለው ነገር ትክክል ነው ብዬ ነው የማምነው። አሁንም የኢትዮጵያን እውነት መናገር እቀጥላለሁ።
I would still do it all over again.
በአንዳንድ ዓለም አቀፍ መገናኛ ብዙኃን የሚሰራጩ ሐሰተኛ መረጃዎችን መመከት የሚቻለው እውነተኛውን መረጃ በማሳወቅ በመሆኑ በዚህ ረገድ መገናኛ ብዙኃን ኃላፊነታቸውን በአግባቡ ሊወጡ ይገባልም ነው ያለችው።
Counter it with just good information.
ሐሰተኛ መረጃን መመከት የሚቻለው በእውነተኛ መረጃ ነው። መረጃዎችን ግልጽና ሰዎች በቀላሉ ሊረዱት በሚችሉበት መንገድ ማቅረብ ያስፈልጋል። መረጃዎችን በአሁኑ ሰዓት ተጽዕኖ እየፈጠረ ባለው የትዊተር የማህበራዊ ትስስር ገጽ ላይ መለጠፍና ማሰራጨት፣ መረጃዎቹን በምስልና በአሃዛዊ መረጃ ማስደገፍ ተደራሽነታቸውንና የመታየት መጠናቸውን ይጨምራል። የተለያዩ ዓለም አቀፍ ቋንቋዎችን መጠቀም አስፈላጊ ነው። የምንሰራቸው ዘገባዎች ውስብስብና ፍሬ ሀሳቡን የሳቱ መሆን የለባቸውም። መሰረታዊና ቁልፍ ሀሳቦችን በዜናዎች በማካተት ለዓለም አቀፉ ማህበረሰብ እውነታውን ማሳየት ያስፈልጋል።
We need to just say
መገናኛ ብዙኃን ዓለም አቀፉ ማህበረሰብ ተደራሽ የሚያደርጉ ዘገባዎችን ለመስራት ሙያዊ አቅማቸውን ማሳደግ እንዳለባቸው መናገሯን የዘገበው የኢትዮጵያ ዜና አገልግሎት ነው።